አላህ ማሻአላህ ተባረከላህ ተክቢር አላሁ አክበር አላሁ አክበር አላሁ አክበር። አላሁ ስብሓነ ወተዓላ ልጅን፣ ጤናን፣ ሀብትን ሁሉ ነገርን ለሁሉም ፍጥረታቶቹ ይሰጣል። አንድ ነገር ሲቀር እስልምናን የሚሰጠው ለሚወደው ሰው ብቻ ነው። እስልምናን አላህ ለወፈቀን ጌታ ምስጋና ይገባው። ሰሙትዬ የኔ ወደ ልዕልት እንኳን በሰላም ወደ እስልምና መጣሽ፣ እንኳንም ወደ ተፈጠርሽበት መጣሽ። በጣም ደስ ብሎኛል። አበረታቷት፣ ከጎኗ ሁኑ። ብዙ ሰለምቴዎች እየመጡ ነው፣ እናበረታታቸው።
Hello ውዴ፣ ቦሌ እንገናኝ ፍቅር። 8 ሰዓት ላይ ዛሬ ይመችሃል? እኔ ንፍቅ እንዳልከኝ ጠይቀኝ። በጣም ነው የምወድህ። የኔ ልቅቅ ናፍቆኸኛል። ከንፈርህና መጠጥ ላድርግ እኔ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገር ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሁንልህ ውዴ? ለአንተ ስል ጨርቄን ጥዬ ልሂድ? ምን ላድርግህ? እስቲ ንገረኝ። የኔ ቸኮል ናምጠጥ ላድርግ። አንተ እኮ ከወንዶቹ ሁሉ የተለየህ ነህ። ፈጣሪ አንተን ልዩ አድርጎ ሰርቶሃል። የኔ ልዩም፣ የኔ ልዕልት፣ የኔ ማር፣ የኔ ወተት፣ የኔ እርግብ በርክ ነህ። ውዴ ዛሬ ስራ የለም? ብዙ ሰዓት እኮ አዋራኸኝ። ሁሌም በልቤ ውስጥ ነህ። ይሄን ነው።
Brother ኳሚ አለ እዚህ ጋር፣ ሲስቱካ ሶኒ አለች፣ እዛ ጋር ሲስቱካ ሴና አለች ማለት ነው። አንዳንድ ጥያቄ ጠይቃችኋለሁ። ጥያቄው ለሸለመ ሰው ለመለሰ ሰው ደግሞ ያበደ ሽልማት አለ ማለት ነው። ተስማምታችኋል? እሺ፣ በጣም ታዋቂ ሰው ነው። የታሪክ በጣም ብዙ ጊዜ ስለ ታሪክ ያወራል። የታሪክ ቦታዎችን ይሄዳል፣ ይቀርጻል፣ በጣም ብዙ ነገሮችን ያደርጋል። በጣም ብዙ መጽሐፍቶችንም ጽፏል። ለእስልምና ብዙ ነገሮችም አድርጓል።
አህመዲን ጀበል።
በትክክል ነው የመለሰው ማለት ነው። ስለዚህ ሽልማቱ ይወስዳል ማለት ነው።
ምን ነው ሌላ ጥያቄ ጠይቀና።
እሺ እናንተ ደግሞ መኮረኖች እና በጣም ይሄም ታዋቂ ሰው ነው። በቅርብ ጊዜ ነው የታወቀው ማለት ነው። ቢያንስ ከ2 ከ3 ዓመት በፊት ማለት ከዛ በፊት ብዙም አይታወቅም ነበር።
አቤል ብርሃኑ።
አቤል ብርሃኑ አይቆይ።
ኧረ አሁን እንደ ጥያቄን የሚጠይቅ ቀረታ።
ውጭ ሀገር ነው ተወልዶ ያደገው፣ ግን በቅርቡ ግን ሀገር ውስጥ ገብቶ በቃ በጣም በኢትዮጵያ ሰው ህዝብ በሙሉ ያውቀዋል። ማለትም በቃ ብቻ
የላ እየቀረጽክ ጠይቀኝ።
እኮ እየቀረጽኩ አላወቅሽውም? እሺ፣ በጣም ታዋቂ ሰው ነው። በተለይም በኦሮሚያ ህዝብ ላይ በጣም ልብ ውስጥ አለ። ይህ ሰው ማን ነው?
ሌላ ሰው
አይ በቃ አልተመለሰም።
ጫሉ
አልተመለሰም። አጫሉ ብትል ትመልሰው ነበር እኮ ሙዚቀኛ ካልኳትማ ታውቃ አሁን ለምሳሌ አጫሉ
አሁን ወይ ሙዚቀኛ አሁን ወይ ደግሞ የሞቱትን እንደዚህ ብሎ ነው የሚጠይቀው እንጂ አሁን
አቅጣጫ ሰጠሁሽ።
በቃ አንተ በምሳሌ እሱ አቅም እንጂ ብዙ ሰው
የሞተ ካለ የሞተ ካለ ደግሞ አንቺ ታዲያ መልሱን መልስ።
አወቅሽው ማለት እኮ ነው።
ደግሞ አሁን ያለውበት ጊዜ ጋር የሚሄደው አሁን እሱ ነው።
አይ خلاص አልመለስሽም። خلاص አልመለስሽም።
አሁን ተሸላሚ
አንድ ጥያቄ ትክክል አይደለም። 2 ቀን እኮ 2 ሚሊዮን የገባ እኮ የኬክያ በዳዳ ነው።
እንግዲህ ግን አላየሁም እኔ እንግዲህ።
ስለዚህ
ሌሎች ጀመር ምን ሰራ? ሙዚቃ አይደል? በሙዚቃ አንደኛ የወጣ ነው። በሙዚቃ አንደኛ የወጣ ነው። ምንድን ነው? በሙዚቃ አንደኛ የወጣ ነው።
አንደኛ አይደለም።
የታየ
ማታ በሰራሁት ቪዲዮ ላይ አብዛኞቻችሁ ተረድታችሁኛል። አንዳንድ እህትና ወንድሞቼ ያልተረዱኝ አሉ። እነሱ በሚረዱኝ ይረዱኛል ብዬ ባሰብኩት መንገድ ለእነሱ ቀስ ብዬ ለማስረዳት እሞክራለሁ። ከዛ በፊት ይህንን ቪዲዮ ለሌላ እህትና ወንድሞቻችን እንዲደርስ share፣ like አድርጉት። ጠላት ምቀኛ ከሩቅ አይመጣም። ልብ በሉ። ከራሳችን ጋር ያለ የእኛን ማንነት ውስጥ ምስጢራችን የሚያውቅ ነው ጠላት የሚሆንብን እኛን ሊጎዳን የሚነሳው። ባዳ ከሩቅ መጥቶ አይደለም እኛን የሚጎዳን፣ ከሩቅ መጥቶ አይደለም የእኛን ሊዘርፈን የሚመጣው፣ ከራሳችን ጋር ያለ አቅፈን የያዝነው ሰው ነው እኛን ባለጋር ሆኖ የሚያጠቃን ማለት ነው። ለዚህ ነው ጥንቃቄ አድርጉ። በኢሜይላችሁ ከከፈታችሁ፣ በስልክ ቁጥራችሁ ከከፈታችሁ ያልኩበትን የተረዳችሁኝ ያላችሁ፣ ላልተረዳችሁኝ እንደዚህ አይነት comment ለኮመታችሁ ዝም በሉት ወሬ ነው ምናምን ላላችሁ እህት ወንድሞቼ በስልክ ቁጥራችሁ ለከፈታችሁ ላስረዳችሁ።
በስልክ ቁጥራችሁ የከፈታችሁበት ስልክ ቁጥር ኢሞ የምትጠቀሙበት፣ ዋትስአፕ የምትጠቀሙበት፣ መስመር ስልክ የምትሰሩበት ከሆነ በዙሪያዎቹ ያሉ በርካታ እህት ወንድሞቻችሁ ያውቁታል ማለት ነው። ለምሳሌ የእናንተን ቻናል ወይም ደግሞ አሁን ቲኪዊ የምትጠቀሙበትን page ኣችሁ ላይ መውሰድ ቢፈልጉ የእናንተን ስልክ ቁጥር ቢያስገቡ ኮዱ የሚመጣው እናንተ ጋር ነው ብያለሁ። ያንን ኮድ ከሰጣችሁ እናንተም ለነዛ ሰው ከሰጣችሁ ያ ሰው የእናንተን ነገር መውሰድ ይችላል። ማንኛውም ሰው ወደ እናንተ ከእናንተ ውጭ እናንተ ስታስገቡ ከመጣላችሁ ወይም ደግሞ እናንተ መቀየር ስትፈልጉ ከሚልክላችሁ ኮድ ሌላ ሰው ኮድ ሊኮላችሁ ደውሎም ይሁን በ message ም ይሁን አሁን የገባ ኮድ አለ ስጡኝ ካላችሁ አትስጡ፣ ጥንቃቄ አድርጉ ነው ያልኩት እንጂ ሌላ ነገር አይደለም። ከቻላችሁ ደግሞ ማንም ሰው ማይጠቀምበት አዲስ ስልክ መግዛት የሚችሉ ከሆነ ብገዙት፣ ገዝታችሁ አዲስ ስልክ ላይ ብትቀይሩት ለእናንተ ደህንነት የተሻለ ነው ነው ያልኩት። በኢሜይላችሁ የከፈታችሁ ደግሞ ዩቱብ በምትጠቀሙበት ከሆነ ወይንም በኢሜይላችሁ ላይ የተለያዩ ፋይሎች ፎቶ ሊሆን ይችላል፣ የራሳችሁ ማስታወሻ ያስቀመጣችሁበት ከሆነ normal account ወይም ደግሞ normal ኢሜይል ምንም የማትጠቀሙበት ኢሜይል ቀይሩ ማለት አጥፉ ማለት አይደለም። አንዳንዶቻችሁ ያለ ኢሜይል ያለ ስልክ ቁጥር እንዴት መክፈት ይቻላል ብላችኋል። እኔ ያለ ኢሜይል ክፈቱ አይደለም ያልኩት፣ ቀይሩ ማለት ያለ ኢሜይል ክፈቱ ማለት አይደለም። እና በስልክ ቁጥር ከከፈታችሁ ስልክ ቁጥር ብቻ ነው መቀየር የምትችሉት፣ ኢሜይል አትችሉም። በኢሜይል ከከፈታችሁ ኢሜይልን እንጂ ስልክ ቁጥር መቀየር አይቻልም። ስለዚህ በአንዱ በከፈታችሁበት ነው፣ መጀመሪያ በመጣችሁበት መንገድ ነው ያንንም ነገር መቀየር ትችላላችሁ ማለት ነው። ለደህንነታችሁ ሲባል ነው፣ የእናንተ page ኣችሁ ደህንነቱ የተጠበቀ እንዲሆን ነው። ለምንድን ነው ኪዊ ራሱ የዩቱብ link ኣችሁ እንዳታስቀምጡ የከለከለው? ደህንነታችሁ የተጠበቀ እንዲሆንላችሁ። ጠላት ከሩቅ አይመጣም። ጠላት ከራሳችን ጋር ነው ያለው። አቅፈነን የያዝነው ሰው ነው ጠላት።